የምንለወጠው ምን ስናደርግ ነው? በታመምህ ጊዜ ድካም ይሰማሃል፣ ብርታት ያንስሃል፣ ፊትህም ይገረጣል። የዕለት ተዕለት ስራዎችህን በአግባቡ ማከናወን ይሳንሃል። በዚህ ጊዜም ህመምህ ምን ያህል እንደበረታ ሰዎች ያስተውላሉ። መታከም እንደሚገባህም ይነግሩሃል። ስለዚህ ወደ ሐኪም ትሄዳለህ። ወደ ሐኪም የምትሄደው ግን ሐኪሙ ምን እንዲያደርግልህ ነው? አሁን ለሚሰሙ ስሜቶች የሚሽሩ መድኃኒቶችን እንዲሰጥህ ነው። ሆኖም ይሰሙህ የነበሩ ስሜቶች ቢሻሉህም ሰውነትህ አሁንም እንደደከመ፣ ፊትህ እንደገረጣ ከቀረ፣ የዕለት ተዕለት ስራዎችህንም በአግባቡ ማከናወን ከተሳነህ በተሰጠህ ሕክምና ደስተኛ ትሆናለህን? አትሆንም። እውነታው ምንድነው ስንል ወደ ሐኪሙ የሄድከው የበሽታህን ምንጭ ለመታከም ሳይሆን የበሽታህን ምልክቶች ለማስታገስ ስለሆነ ነው። በሌላ መልኩ ደግሞ የበሽታ መንስኤ እስካልታከመ ድረስ የበሽታህ ምልክቶች ለጊዜው ቢታገሱም ቅሉ ፈጽመው ሊወገዱ እንደማይችሉ ሐኪሙ በደንብ ያውቃል። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስም መንፈሳዊያን የተባልን እኛም እግዚአብሔር መንፈሳዊ በሽታችንን እንዲያስወግድልን እንሻለን። እንደ እውነታው ግን ብዙዎቻችን ወደ እግዚአብሔር ቀርበን እንዲያስወግድልን የምንሻው ምልክቶቹን ነው። ለምሳሌ ችግርን፣ ሐዘንን፣ ቀቢጸ ተስፋንና የመሳሰሉትን እንዲያርቅልን እንፈልጋለን። እግዚአብሔር ደግሞ ከዚህ በተቃራኒ የነዚህ ምክንያት የሆነውንና ስር የሰደደውን ዋና ምክንያት የሆነውን መንፈሳዊ በሽታችንን ሳይሽር እነዚህን ምልክቶች ሊያርቅልን አይፈልግም። ችግር የሚሆነውም ይህን ጊዜ ነው። ምልክቶቹን እንዲያርቅልን ስንደክም ወደ ውሳጤያችን ገብቶ የችግሩን ምንጭ ሊያርቅልን የሚችለውን የእግዚአብሔርን ጸጋ ወይም ኃይልን አጥብቀን እንቃወማለንና በውሳጤያችን የተሸሸገውን በሽታ ማስወገድ አንፈልግም። አመለካከታችንም እንዲለወጥ አንፈቅድም። እውነተኛ ለውጥ የሚመጣውና አማን በአማን የምንታከመው ግን የልባችንን ውሳጤ ለእግዚአብሔር ስንከፍትለትና እርሱም በዚያ በመረቀዘው ቁስላችን ላይ ጽኑ መድኃኒት ሲያስርልን ብቻ ነው። እንዲለወጡ የምንፈልጋቸው ምልክቶች በእርግጥም የሚለወጡት ይህ በልባችን ውስጥ የተደበቀው መንፈሳዊ በሽታችን ሲጠፋ ብቻ ነው።